እግዚአብሔር በቃሉ ለዚህ ካበቃችሁ ተፋቅራችሁ ኑሩ፣ እጅግ ደስ ብሏችሁ። ሙሽራው በላይ፣ ሙሽራው በላይ ሁልጊዜ ለመኖር ታጥቀ በዝግጁ ይባርካችሁ በበረከት እጁ።
ክቡር አውስቦ በኩልሄ ወለምስካቡኒ አልቦቱ ስበት። ጋብቻ በሁሉ ዘንድ ክቡር መኝታውም ንጹሕ መሆን አለ።
ወልደው አሳድገው እንደነሱ ለማለት ያብቃልን። በሰላም ያስጀመረን እንግዲህ እስከ መጨረሻው ጠብቆ ፈጣሪያችን ያቆይልን።
የተቀደሰ ትዳር ያርግላችሁ።
ፍጻሜውን ያሳምርልን። በእውነት የልቦናችሁን መሻት መድኃኔዓለም ይፈጽምልን። ዛሬ ልደታችሁ ነው። ከዚህ በኋላ ይህን መርሃ ግብር አታገኙትም። ይሄ የተሰበሰበው ሰው ሁሉ ነገ አታገኙትም፣ አይኖርም። ዛሬ ግን አይዟችሁ ሊል፣ ሊደግፋችሁ፣ በርቱ ሊላችሁ፣ ምስጋና ለፈጣሪው ሊያቀርብ የተሰበሰበው ሁሉ ነገ ላይኖር ይችላል።
የሰማነውን በልቦናችን ያውልብን። እንዲሁም ልጆቻችንም ደግሞ እንዲሁ ጋብቻቸውን ይባርክልን፣ ይቀድስልን።
ለዘይመጽእ ዐቢይ ለዘይመጽእ ዐቢይ ዐቢይ መርዓዊ ዐቢይ ዐቢይ መርዓዊ ዐቢይ ዐቢይ መርዓዊ ዐቢይ መርዓዊ ዐቢይ ለዘይመጽእ ዐቢይ ለዘይመጽእ ዐቢይ ዐቢይ መርዓዊ።
ለመርዓት ተቀበልዋ ለመርዓት ተቀበልዋ ለመርዓት በትፍሥሕት ወበሐሴት በትፍሥሕት ወበሐሴት ተቀበልዋ ለመርዓት ተቀበልዋ ለመርዓት ተቀበልዋ ለመርዓት ተቀበልዋ ለመርዓት።
እልል ብላችሁ እግዚአብሔርን አመስግኑ። ለእህት ወንድሞቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ተስፋ የምናረጋትን ገነተ መንግሥተ ሰማያት ያወርስልን።
እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን እንድንል ማን ነው የጠበቀን?
እግዚአብሔር።
ማን ፈቀደልን?
እግዚአብሔር።
እስኪ አመስግኑት እግዚአብሔርን። ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ ለዛሬው ዕለት መሰብሰብ ምክንያት የሆናችሁን ሙሽራውና ሙሽሪት የደብራችን የፈለገ ሰላም ሰንበት ትምህርት ቤት አገልጋዮች፣ የሙሽሮቹ ደስታ የእኛ ደስታ ነው ብላችሁ በዚህ የታደማችሁ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
ኧረ በማርያም እንዴት አደራችሁ? እስኪ በስመ አብ ብዬ ልጀምር ሰላምታ፣ እስኪ በስመ አብ ብዬ ልጀምር ሰላምታ ለዚህ ላደረሰን ለሰራዊት ጌታ። እስኪ በስመ አብ ብዬ ልጀምር ሰላምታ ለዚህ ላደረሰን ለሰራዊት ጌታ። ሁሉን ለማድረግ በጊዜው በተርታ፣ ሁሉን ለሚያደርገው በጊዜው በተርታ። ማን ነው እሱ? እግዚአብሔር ነው።
ሙሽራው ሙሽሪት እንኳን ደስ ያላችሁ፣ በእግዚአብሔር ቸርነት ለዚህ ደረሳችሁ። ያደረሳቸውን በደንብ አመስግኑላችሁ። ሙሽራው ሙሽሪት እንኳን ደስ ያላችሁ፣ በእግዚአብሔር ቸርነት ለዚህ ደረሳችሁ። እግዚአብሔር በቃሉ ለዚህ ካበቃችሁ ተፋቅራችሁ ኑሩ፣ እጅግ ደስ ብሏችሁ። እግዚአብሔር በቃሉ ለዚህ ካበቃችሁ ተፋቅራችሁ ኑሩ፣ እጅግ ደስ ብሏችሁ። እስከ መጨረሻው እግዚአብሔር ያጽናችሁ። ሙሽራው በላይ ሙሽራው በላይ ሁልጊዜ ለመኖር ታጥቀ በእጅግ ጊዜ ለመኖር ታጥቀ በዝግጁ። አሁን ደስ አላችኋል? ስም ነው ዝግጁ፣ የሙሽራው ስም ነው። እሺ። ሁልጊዜ ለመኖር ታጥቀ በዝግጁ አምላክ ይባርካችሁ በበረከት እጁ። ልጆችን ለመውለድ እንድትሆኑ ዝግጁ አምላክ አያልቅበት፣ አምላክ አያልቅበት፣ ሰፊ ነው የምሕረት እጁ። ኧረ ሙሽራው አንቺ ከእናንተ የሚጠበቅ መሆን ነው ዝግጁ በክንድ ለመታቀፍ ሲመጡ ልጆቹ። አሳዳጊው እርሱ። ሚስት አግብተው ባል አግብተው የሚጨነቁ ሰዎች አሉ። አሁን ልጅ ወልደን እንዴት ነው የምናሳድጋቸው የሚሉ ማለት ነው። እሺ ለእናንተ ነው መልእክቱ። አሳዳጊው እርሱ ፍጹም እንዳትረሱ፣ በእጆቹ ነውና በረከት የራሱ። ሙሽሪት ዝግጁ እንኳን ደስ አለሽ። እንዴ ሙሽሪት ናት ማርያም፣ የሚገርም ነው። ሙሽሪት ዝግጁ እንኳን ደስ አለሽ፣ ጸሎትሽ ተሰምቶ ለዚህ ከደረስሽ። እንዴ ኧረ ሚዜዎች አትወስዱ ምን አዳ ጸሎትሽ ተሰምቶ እሺ እልልታን አሰሚ ላክሽ ይገባል። እንዴ በእውነት አመሰግናለሁ። እልልታን አሰሚ ለቸሩ አምላክሽ መልሶ መላልሶ እንዲባርክሽ። ለምስጋና ተነሽ ደርሷል ሰዓትሽ። አሁን እንግዲህ ያው በዓል አግብቻለሁ ብሎ ለኪዳን ምናምን መዘግየት አይቻልም። እሺ ያው ኪዳኑ ቤት ነው የሚደርሰው ብለሽ እንዳትተኛ ደራሽን እና ለምስጋና ተነሽ ደርሷል ሰዓትሽ። አረጋዊ ጻድቅ ብርታቱን ይስጡሽ። በእውነት ያሳደጓት አቡነ አረጋዊ ቅዱስ ገብረ ክርስቶስ በደንብ ነው ያሳደጓት። የሚገርማቸው ነገር ጠብቀው። ለምስጋና ተነሽ ደርሷል ሰዓትሽ። አረጋዊ ጻድቅ ብርታቱን ይስጡሽ። ደግሞም ለስራሽ በላይ በላይ እያልሽ ቆሟል ከጎንሽ። አመሰግናለሁ። በእውነት በጣም አመሰግናለሁ። በጣም አመሰግናለሁ። በሌሊት ብትነሽ የለም የሚያስፈራሽ፣ ፍርሃትን የሚያርቅ በላይ አለ ከጎንሽ። ይኸው በላይ እያበረታት ነው። በእውነት እንዳትፈሪ እያላት ነው። ሌሊት ለኪዳን ስትመጣ አትፈራም ከዚህ በኋላ። ማን አላት guard? አረ ተናገሩ። ማን አላት guard? አረ በላይ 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 በሉ እስኪ በሉ እስኪ በሉ። በላይ በላይ አለ በላይ በእውነት አለ። አይገርምም? እሺ ያው ዶላሩን አይቼ ነው። አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በእውነት በእውነት እንዴት ደስ ይላል። ኧረ አመስግኑልኝ። አመሰግናለሁ። እግዚአብሔር ይስጥልኝ። የሙሽራው እህት የሙሽሪት ቤተሰቦች ናቸው። በጣም እናመሰግናለን። እግዚአብሔር ይስጥልኝ። እንዴ እናታችንም መጡ። በእውነት ቆይ እስኪ ልቀበል ዝቅ ብዬ። አመሰግናለሁ። እግዚአብሔር ይስጥልኝ እናታችን፣ በእውነት በጣም አመሰግናለሁ። ልድገም። ለስራ ፀሐይ ሳይወጣብሽ ምንድን ነው ያልኩት? ፈጥነሽ ለስራ ተነሽ ፀሐይ ሳይወጣብሽ የደበቅሽው ምስጢር እንዲገለጥ የደበቀችው በጣም በውስጡ አለ፣ ሰው ያላወቀላት በጣም ብዙ ምስጢር አለ። የሚገርመው ነገር ማለት ነው ከእግዚአብሔር ጋር የደበቀችው ምስጢር አለ። አሁን እሱ ሊፈነዳ ነው፣ ሊወጣ ነው ማለት ነው። ይሄው በአደባባይ ታየ ስብናሽ፣ ይሄው በአደባባይ ታየ ንጽህናሽ በላት። አንተ እባክህ አመስግናት በደንብ። እነ ዲያቆን ተሼ ሊያሸበሽቡልሽ ዙሪያውን ከበዋል፣ እነሱ ሊያጅቡሽ። ስለዚህ ጠንክሪ፣ የለም የሚያስፈራሽ። ጠንክሪ፣ በደንብ ጠንክሪ። እናታችን መጡ። የሙሽሪት እናትና በደንብ ተንከባክበው ኮትኩተው ለዚህ ቁም ነገር ያደረሷት እናመሰግናለን። እድሜ ይስጥልን። በጣም እንወደውታለን። እናታችን ለቁም ነገር ያበቋት እናመሰግናለን። እግዚአብሔር ይስጥልን። እናንተ ዛሬ መኪና ሊገዛ ነው መሰለኝ። አመሰግናለሁ በእውነት እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። ስለዚህ ጠንክሪ፣ የለም የሚያስፈራሽ። ለብርዱ ከሆነ በላይ ጋቢ አለልሽ። ምንድን ነው ያልኩት? የዝግጁ ጋቢ ማን ነው? ኧረ እሺ አባታችን አመሰግናለሁ። እግዚአብሔር ይስጥልን። በእውነት ለብርዱ ከሆነ በላይ ጋቢ አለልሽ፣ ፀሐይም እንዳይሆን ጥላ ሊዘረጋልሽ። ማን ነው እሱ? በላይ። ኧረ በሉ ስሙን ጥሩት፣ ደስ አይልም እንዴ? በላይ በእውነት የዝግጁ በላይ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ከዛሬ ጀምሮ አትሆኝ ብቻሽን፣ የጸሎትሽ ውጤት አምጥቷል መልሱን። የምንሽ ውጤት አላመጣም እንዴ? ኧረ አመስግኒ ማርያም በላይ መጥቷል እኮ። እንግዲህ ይቅርታ እናንተ ሚዜዎች ስም ያልጠራኋችሁ ሰምታችሁኛል? አመሰግናለሁ። እግዚአብሔር ይስጥልን። በጣም አመሰግናለሁ። እናንተ ሚዜዎች ስም ያልጠራኋችሁ ሸልሙኝና በደንብ ልጥራችሁ። ይህ ሰውዬ ብልጥ ነው አይደል? ስማቸውን ስላልያዝኩ ነው። እሺ ይቅርታ። የሙሽሪት አባት እንዲሁም እናት ምስጋናን አቅርቡ ለአምላከ ምሕረት። የሙሽሪት አባት እየመጡ ነው። ቸብ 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 አድርጉላቸው እስኪ እየመጡ ነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አመሰግናለሁ። ዶላር ነው፣ ዶላር ነው፣ ሚስጥር ነው እንዴ! በጣም ይገርማል። የሙሽሪት አባት እንዲሁም እናት ምስጋናን አቅርቡ ለአምላከ ምሕረት። ልጃችሁ ሆናለች የደረሰች እሸት። እሸት ነበር እሸት ያልተቀመሰ እሸት ታውቃላችሁ? ኧረ አመስግኑ በደንብ እሸት። ልጃችሁ ሆናለች የደረሰች እሸት፣ ፍሬዋን ለመብላት ይስጣችሁ መድኃኔዓለም ሙሉ ጤንነት። የሙሽራው አባት እንዲሁም እናት ለእናንተም ይስጣችሁ ሙሉ ጤንነት። የልጃችሁን እሸት እናንተም ለመብላት አምላከ ምሕረት ይስጣችሁ ጤንነት። አምላከ ምሕረት ይስጣችሁ ጤንነት።
ትምህርትም አቅምም የለኝም። ነገር ግን ያው አባቶች ሲያዙ ለመታዘዝ ነው። መንፈስ ቅዱስ ያቀበለኝን ያው ያስተምረው ቃሉን የሚያስተላልፈው እግዚአብሔር ነው፣ መንፈስ ቅዱስ ነው። ለመታዘዝ ያህል ነው። የቄስና የሴት እንግዳ የለም ይባላል። እንግዲህ በደረሰበት ቦታ ታጥቆ ሲታዘዝ ያው ይታዘዛል ማለት ነው። ክቡር አውስቦ በኩልሄ ወለምስካቦሙኒ አልቦቱ ስበት። ጋብቻ በሁሉ ዘንድ ክቡር መኝታውም ንጹሕ መሆን አለበት ይላል። ይህ ቃል መጽሐፍ ቅዱስ ላይ የምናገኘው ነው። የሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ያስተላለፈው ነው። ዕብራውያን 13 ቁጥር 4 ላይ የምናገኘው ነው። ይህ ጋብቻ የተቀደሰ መኝታውም ንጹሕ መሆን ያለበት ያለው እንደዚህ አይነት ጋብቻ በቤተክርስቲያን የሚደረግ ጋብቻ ነው። ይህን የሚመስል ጋብቻ ማለት ነው። ስለዚህ ከቤተ ክርስቲያን ካሉ ሕግጋት አንዱ ስርዓተ ጋብቻ ነው።
በቤተክርስቲያን ክርስቲያኖች የቤተክርስቲያን መመሪያ ብዙ አለ። ካሉት ሕጎች፣ ደንቦች፣ ሕግጋት ስርዓተ ጋብቻ ነው ማለት ነው። ከሰባቱ ምስጢራተ ቤተክርስቲያንም አንዱ ነው ስርዓተ ጋብቻ፣ ቅዱስ ጋብቻ ማለት ነው። ለዚህም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻ ምን ያህል ክቡር እና የተቀደሰ መሆኑን ለማሳየት ጌታችን በምስጢረ ሥጋዌ ወደዚህ ዓለም በመጣበት ሰዓት ላይ ጋብቻን አክብሮታል። በናዝሬት በገሊላ አውራጃ በሚገኘው በምድር ላይ ተመላልሶ ሲያስተምር የጋብቻ ጥሪ ተደርጎለት ጋብቻን ሄዶ አክብሮ አስተምሮ እንደውም ከዛም በላይ ምስጢር የገለጸበት ነው እና በቃና ዘገሊላ ማለት ነው። ያ ራስ የቻለ ነው። ስለዚህ ዋናው ነገር የጋብቻ ዋናው ምንድን ነው? ዓላማው የጋብቻ ዓላማ ምንድን ነው? ጋብቻ ሶስት ነገር ነው። ለሶስት ምክንያቶች ነው ጋብቻ ማለት ነው። አንደኛ ለመረዳዳት ነው። ለመረዳዳት ነው። በኦሪት ዘፍጥረት ላይ እንደተቀመጠው የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም፣ ረዳቱን አጋዡን እንፍጠርለት ብሏል። ለዚህም ነው በመጽሐፍ ቅዱስ ላይ በኦሪቱ ላይ እንደተቀመጠው በተቀመጠው መሰረት አንደኛ መስፈርት ለአዳም አጋር እንደፈጠረለት ሁሉ ያው በዛ መሰረት ሲወርድ ሲዋረድ በመጣው መሰረት በዛሬው ዕለት የተደረገው ገብረ ሥላሴ ለገብረ ሥላሴ ወለተ ማርያም አጋር የሆነችበት ምክንያት በዚህ መሰረት ነው። ሁለተኛው ዓላማ ዘር ለመተካት ለመባዛት ማለት ነው። እግዚአብሔር አምላካችን መጀመሪያ አዳምና ሔዋን ፈጠረ። በየጊዜው እየፈጠረ አልመጣም። አንዴ ነው የሰው ልጅ የፈጠረው። ከዛ በኋላ ብዙ ወተባዙ ወምልእዋ ለምድር፣ ተባዙ ምድርንም ሙላት ብሎ በአምላካችን ቃል መሰረት ለዛ ነው ሁለተኛው ዓላማ ለመባዛት ዘር ለመተካት ነው። ስለዚህ በእንደዚህ አይነት ሕይወት ደግሞ የሚደረገው ጋብቻ ደግሞ የተቀደሰ ዘር የተቀደሰ ፍሬ ይተካል ማለት ነው። ይህ ማለት እንግዲህ ጥሩ ፍሬ መልካም ፍሬ ለሰው ልጅ የማይጎረበት መድኃኒት እንደሚሆነው ሁሉ በዚህ በተቀደሰ ጋብቻ የሚፈራ ፍሬ ዘር ወገንን የሚረዳ ሀገርን የሚጠቅም ሀገርን የሚያገለግል ይሆናል ማለት ነው። ስለዚህ ሶስተኛው ደግሞ ዓላማ ከዝሙት ለመጠበቅ ነው። ከዝሙት ለመጠበቅ ነው ሶስተኛው ዓላማ ማለት ነው። ስለዚህ አታመንዝር ይላል መጽሐፍ ቅዱስ። ስለዚህ በዚህ መሰረት አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ተብሎ በተቀመጠው ሕግ መሰረት በዚህ መሰረት ነው ሶስተኛው ዓላማ። ለአዳም አንድ ሴት ነው የተፈጠረችው ሔዋን፣ ለሔዋንም አንድ ባል አዳም ነው የተሰጠው። በምድር ላችን ላይ እንደምናየው አንድ ሰው የሚፈቀድለት ለአንዱም ወንድ ለአንዱም ሴት አንድ አንድ ነው። ስለዚህ ለአዳም ሁለት፣ ሶስት፣ አራት ሴት አልተፈጠረለትም። እንደዚሁም ለሔዋንም እንደዚህ ነው። ስለዚህ ሶስቱ ሕጎች ናቸው መሰረታዊ የጋብቻ ሕጎች። አንደኛ ለመረዳዳት፣ ሁለተኛው ዘመን ለመተካት፣ ሶስተኛው ደግሞ ከዝሙት ለመጠበቅ ነው። በዚህ መሰረት ነውና ስለዚህ በዛሬው ዕለት የተገኘ ነው ይህን ጋብቻ የምናከብርበት በዚህ መሰረት ነው። ስለዚህ ቅዱስ ጋብቻ እንግዲህ በመጽሐፍ ቅዱስ በተቀመጠው መሰረት ይህን ይመስላል፣ እንደዚህ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው ይላል። ጌታችን አምላካችን መድኃኒታችን ክርስቶስ የቤተ ክርስቲያን ራስ፣ ወንድ ደግሞ ለሚስቱ ራስ አክሊል ነው ይላል። ይህ መጽሐፍ ቅዱስ ቃል ነው። ራስ እንደሆነ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን ያፈቅራታል፣ ይወዳታል። ለእሷም ሲል ለፍቅሩ ሲል ራሱን አሳልፎ እንደሰጠ ይነግረናል። ለቤተ ክርስቲያን ሲል ነው።
በዚህ ምድር ላይ መጥቶ ብዙ መከራና ስቃይ የደረሰበት ራሱን አሳልፎ ስለሰጠ ነው። ፍቅሩን ስለገለጸላት ነው። ፍቅር ማለት በዚህ መልኩ ነው። የሚመጣውን ሁሉ መከራ ራሱ ወስዶ ማለት ነው። ስለዚህ በዛሬው ዕለት ጋብቻቸውን ሲፈጽሙ ቃል ኪዳን የፈጸሙት ነገር አለ። ሙሽራው ለባለቤቱ ራስ ነው። ራሱን ክርስቶስ ለቤተክርስቲያን ፍቅር እንደሰጠ ሁሉ ራሱን አሳልፎ እንደሰጠ ሁሉ እስከ መጨረሻው ለወለተ ማርያም ለአካሉ ከዛሬ ጀምሮ አካሉ ናት። ስለዚህ የሚመጣ ሁሉ መከራ ሁሉ ራሱን አሳልፎ እንደሚሰጥ ነው። ክርስቶስን መምሰል እንዳለበት ነው የሚያስቀምጠውና ስለዚህ ከአዳም ጎን ነው፣ አንድ አካል ናቸው። የሰው ልጅ እንግዲህ እናትና አባቱን ወንድ እናትና አባቱን ይተዋል ሚስቱንም ይከተላል ይላል ኦሪት ላይ ያለው። ስለዚህ ከዛሬ ጀምሮ እንግዲህ ገብረ ሥላሴ ከእናትና አባቱ እናትም አባትም አጋሩ ወለተ ማርያም ናት ማለት ነው። ስለዚህ የሚመጣ መከራ ሁሉ ማንኛውም ነገር ሁሉ ራሱን ቅድሚያ በመስጠት ያከብራታል ማለት ነው፣ ይወዳታል ማለት ነው። ስለዚህ በዚህ መሰረት እንግዲህ እስከ መጨረሻው እንግዲህ ይህንን የመጽሐፉን ቃል እግዚአብሔርን ሕግ ለመፈጸም ያብቃቸው ማለት ነው። ስለዚህ ወንድማችንና እህታችን በዛሬው ዕለት የተደረገው ጋብቻ እንግዲህ ይህንን በዚህ መልኩ ነው። በእውነት መልካም ነው። የእግዚአብሔርን ሕግጋት በአግባቡ የሚያውቁ ናቸው። እኔ እንኳን ያው አባቶች አሉ፣ የሁለቱም ንስሐ አባቶች አሉ። እኔ ያው እንዳጋጣሚ የስራ ባልደረቦች ነው የሁለታቸው እንደ መስሪያ ቤት ነው። አጋጣሚ ጥሩ ነው እንግዲህ ባለው ነገር እንግዲህ ጥሩ ነገር ነው። ምኞታቸውን እግዚአብሔር አስፈጽሟቸዋል ማለት ነው። ባሉበት ቦታ ላይ ወደ ቤተክርስቲያን ሲሄዱ አስራት በኩራቱን ትሩፋቱን ሲያደርጉ ነው የምናየው የነበረውና ስለዚህ ይሄ የዛሬው ዕለት ውጤት በቀላሉ የመጣ አይደለም። በብዙ ጸሎት ውጣ ውረድ በደጅ ጥናት የተገኘ ነውና ይሄ ይገባቸዋል በእውነት። ስለዚህ እግዚአብሔር አምላክ ጋብቻቸውን የአብርሃምና የሳራን የባረከ እንደዚሁም የይስሐቅና የርብቃን የያዕቆብና የራሔልን ጋብቻ እንደባረከ ሁሉ ጋብቻቸውን ይባርክላቸው። ስለዚህ ከዚህ የምንማረው ምንድን ነው? ሁላችንም እንግዲህ ዋናው ነገር እዚህ የተገኘነው የታደምነው ሁላችንም ወንድማችንና እህታችንን ለማክበር ተገኝተናል። ቅድም እንዳልኩት ጋብቻ ቅዱስ ነው፣ ክርስቶስ አክብሮታል። ስለዚህ በረከት ይገኝበታል። መጥተን ማክበራችን ማጀባችን ተገቢ ነውና ደስ ሊለን ይገባል። ሌሎቻችን በዚህ ሁኔታ ማድረግ ተገቢ ነው። ምክንያቱም ጋብቻ በዚህ መልኩ ከተደረገ ቅድም እንዳልኩት የተባረከ ነው፣ የተቀደሰ ነው። ከአብራኩ የሚገኘው ፍሬ ወገንን የሚረዳ ሀገርን የሚጠቅም ሀገርን የሚገነባ ዘር ነው የሚያገኘው። ሀገርን የሚያፈርስ በአብዛኛው ከዚህ ከስርዓት ውጭ የሆነ የምናየው በአግባቡ ስርዓቱ ጠብቆ በእንደዚህ መልኩ ሳይባረክ የተደረገ ጋብቻ እንግዲህ ብዙ ጊዜ ወገንን ሲያሳድድ ሀገርን ሲያፈርስ ነው የምናየውና ከዚህ ሁሉ መከራ ለመዳን በእንደዚህ መልኩ ማድረግ ተገቢ ነውና በዛሬው ዕለት እንግዲህ የተደረገውን ጋብቻ እግዚአብሔር አምላክ ይባርክላችሁ ይቀድሰው። እንግዲህ ከዚህ በላይ እንግዲህ አባቶች ያስተምራሉ። እኔ ለመታዘዝ ያለው እግዚአብሔር ይስጥልኝ።
ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን። ስሙ የተመሰገነና የተከበረ ይሁንልን። ላስተማሩን አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነና የተከበረ ይሁንልን። ፕሮግራማችን እንደቀጠለ ነው። ይዘምርልንና ወደ ቀጣዩ ፕሮግራም እንሄዳለን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። የአምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ
ቀኑ ጨልሞብኝ ዙሪያ ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ሞራክልኝ የልቤን ትካዜ አድርገህልኛልና አመሰግንሃለሁ እልልልል ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም ለዓለመ ዓለም እገዛልሃለሁ መድኃኔዓለም አምላኬ ጉልበቴ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ ያለኝ ነገር ባንተ ታመኛለሁ አድርገህልኛልና በቸርነት አመሰግንሃለሁ እልልልል ለዓለመ ዓለም አማኑኤል እገዛልሃለሁ ለዓለመ ዓለም እገዛልሃለሁ መድኃኔዓለም ጥቂቷን አብዝተህ የምመልስልህ ባላገኝ ስጦታ በቀንም በሌሊት ሁሌ የሚያበራ መንክር ባህሪ አድርገህልኛልና አመሰግንሃለሁ እልልልል ለዓለመ ዓለም እገዛልሃለሁ መድኃኔዓለም ለዓለመ ዓለም አማኑኤል እገዛልሃለሁ መድኃኔዓለም አምላክ ሆይ ምስጋና ላንተ ይገባል። ለምስኪኗ ጎጆ በረከት ሰጥተሃል። ደህና ነኝ አልልም ማሰሮዬ ሞልቷል አይጎል እንደገና ገርልኛልና በቸርነት እልልልልል
ትብሌ ትወድሶ መራት እንተ ትወድሶ መራት እንተ ትብሌ ትወድሶ መራት እንተ ወይናኮ ከመ ወሬዛ አየለ ወይናኮ ከመ ወሬዛ አየለ ትወድሶ መራት እንተ ትብሌ ትወድሶ መራት እንተ ትወድሶ መራት እንተ ትብሌ ትወድሶ መራት እንተ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ቤተ ቃና ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ቤተ ቃና ዘወይን ቤተ ቃና ዘወይን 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 ቤተ ቃና ቤተ ቃና ዘወይን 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 ቤተ ቃና ዘወይን ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ወረደ መንፈስ ቅዱስ ቤተ ቃና ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ቤተ ቃና ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን በቃና
ድንግል ከልጅሽ ጋር ተገኝተሃል ጌታ ከእናትህ ጋራ በቃና ዘገሊላ በቃና ዘገሊላ ድንግል ከልጅሽ እናትህ ጋራ እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ድንግል እናታችን ቤዛዊተ ዓለም አንቺ ሆንሽ አማላጅ በቃና ዘገሊላ ዘገሊላ በዚያ በሰርግ ቤት ከልጅሽ ጋራ ተገኝታ እናት ጋራ ማፈር የለባቸው ሁሉ ይቻልሃል ወይኑን ሙላላቸው ማድጋው ባዶ ነው ብለሽ የተናገርሽ እመቤታችን በቃና ዘገሊላ በቃና ከልጅሽ ጋራ እናት ጋራ የጌታ አምላክ የተገለጠበት ምንኛ ታደለ። ዛሬም ይኸው በዚህ በሰርገኞቹ ቤት በረከት ፈሰሰ በአምላክ ቸርነት። ዘገሊላ ዘገሊላ በዚያ በሰርግ ቤት ከልጅሽ ጋር ተገኝተሃል ጌታ ከእናትህ ጋራ ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን ዘገሊላ በቃና ተገኝተሻል ድንግል ከልጅሽ ጋር እናት ጋራ ደመቀ በራለን የአማኑኤል ስራ ደመቀ በራለን የአማኑኤል ስራ አብርሃም ወሳራ ጥላ ተከልለው በቁርባን ከብረዋል ሙሽሪት ሙሽራው ጸጋ መንፈስ ቅዱስ ስለተሰጣቸው አበራ ገጻቸው ደመቀ በራለን ደመቀ በራለን የአማኑኤል ስራ አብርሃም ወሳራ ደመቀ በራለን ደመቀ በራለን አብርሃም ወሳራ የተራራቀ አካል አንድ ሆነ በቁርባን እግዚአብሔር ይመስገን እልል በል። አጥንትሽ ከአጥንቴ ስጋሽ ከስጋዬ አዳም የሰበከው ይኸው ዛሬ ታየ። ደመቀ በራለን ደመቀ በራለን የአማኑኤል ስራ አብርሃም ወሳራ ደመቀ በራለን አብርሃም ወሳራ ብርሃኗ በመሃል በርቶ ረቂቅ አንድነት ታየ በእርሷ ጎልቶ። ይህን ድንቅ ነገር ለማየት ያበቃን ምስጢሩን የሚገልጽ እግዚአብሔር ይመስገን። ደመቀ በራለን የአማኑኤል ስራ። አብርሃም ወሳራ ደመቀ በራለን ደመቀ በራለን የአማኑኤል ስራ። ነጭ መጎናጸፊያ በአንድ ተጎናጽፈው አረፉ በጥላ ሙሽሪት ሙሽራው ለፍቅር ተሸነፉ። የቁርባን መቆሚያ ነጭ ልብስ አሰፉ። ደመቀ በራለን ደመቀ።
በጌታችን ፊት እንድታስቢለት አንቺም ለአካልሽ አደራ ትላለች ወንጌል እናትሽ። ሙሽራዬ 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 አበባዬ ሙሽራዬ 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 አበባዬ በሥጋ ወደሙ አግኝታችሁ ፍሬያችሁም ይብዛ ይባረክ ጓዳችሁ። አምላክ ያለበት ነው ጋብቻችሁ እስከ መጨረሻ ኑሩ ደስ ብሏችሁ። ሙሽራዬ ሙሽራዬ ሙሽራዬ
ኃያሉ ጌታችን
ሙሽራ ሙሽሪት
ላበቃቸው
ሙሽራ ሙሽሪት
ወንድማችን ሙሽራው ሙሽሪት
ሙሽራ ሙሽሪት
ብሏል አምላካችን
ሙሽራ ሙሽሪት
እንደዚህ
ደስ አላቸው ሙሽራ ሙሽሪት
ሙሽራው ሙሽሪት ደምቆ ታይቷል ሙሽራው ሙሽሪት ጋብቻቸው ሙሽራው ሙሽሪት መኖር የለበትም
አዳም ብቻውን
ሙሽራው ሙሽሪት
ብሎ ፈጠረለት ከጎኑ ሔዋንን
ሙሽራው ሙሽሪት
ዛሬም እንደቀድሞ
ሙሽራው ሙሽሪት
እንደ መጽሐፉ
ሙሽራው ሙሽሪት
ሙሽራ ሙሽሪት
በዝማሬ
ሙሽራ ሙሽሪት
ደምቆ ታይቷል ሙሽራ ጋብቻቸው ሙሽራ ሙሽሪት ሔዋን ሆና ሙሽራ ሙሽሪት
አዳም ስትለው
ሙሽራ ሙሽሪት
በረዳትነቷ
ሙሽራ
አዳም ደስ ደስ አለው አምላክ መልካም ፈቃድ
ሙሽራ ሙሽሪት
በፍቅር ተሳስረው
ሙሽራ ሙሽሪት
ማንም አይለያቸው።
ደስ አላቸው ሙሽራ ሙሽሪት በዝማሬ ሙሽራ ሙሽሪት ደምቆ ታይቷል ሙሽራ ሙሽሪት ጋብቻቸው ሙሽራ ሙሽሪት።
ቀጥታ ወደ ሙሽሮች ስጦታ እንሄዳለን። ከሙሽራው ወገን ቤተሰብ ማለት ነው። አቶ ሰለሞን አበባ እዚህ ያለዋ አቶ ሰለሞን አበባ እዚህ ጋር ይቀመጣሉ። ረወይን ነጋ፣ ቆሞስ አባ መሰረት ወገን ደግሞ አቶ ጌትነት ዘመዱ ይቀመጣሉ። ወይዘሮ ጥሩ ዓለም፣ ወይዘሮ ጥሩ ዓለም፣ መምህር ደስተው ሙሽሮቹ ያው ስጦታ ስላላቸው ስጦታውን ወደዚህ አምጡላቸው እስቲ። እሺ እሺ፣ ለአባታችን እየሰጡ ነው። ለአባታችን እየሰጡ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ቅዳሴ ማህሌት የቆሙበት ጋቢ እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን። እልል እያላችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እልልታ ይቀራል፣ ይቀራል። እሺ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። መጨረሻ ላይ ትመረቃላችሁ። ጋብቻችሁ የአብርሃም የሳራ ጋብቻ ያድርግላችሁ። እልል ብላችሁ እግዚአብሔርን አመስግኑላችሁ። ለንስሐ አባቶቻችሁ ለሁለቱም ማለት ነው። ሁለቱም ጋቢ ለብሷል። በቅዳሴ ሰዓት በማህሌት ሰዓት ለብሰው የሚቆሙበት ነው ማለት ነው ጋቢው። እልል ብላችሁ እግዚአብሔርን አመስግኑላችሁ። እንዲሁም ደግሞ ለቤተሰብም እንደዛው እናንተም ያው በቅዳሴ ትጉ እንድትሆኑ ብዙ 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 መልእክት አለው በዚህ ውስጥ ማለት ነው። ቃሎት ያሰማልን፣ እግዚአብሔር ይስጣችሁ። እስቲ እነሱ ደግሞ የሚያመሰግኑ እናንተን ያመሰግኑና
እንዴት ዋላችሁ? እግዚአብሔር ይመስገን። እዚህ ቀን ላደረሰን እግዚአብሔር ስሙ የተመሰገነ ይሁን። ዛሬም ዘወትርም ከእናቱ ከድንግል ማርያም ጋር ዘወትር የተመሰገነ ይሁን። በደስታችን መካከል ስለተገኛችሁ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ደስ ብሎናል። ደስ ይበለን። እንኳን ደስ አለን፣ እንኳን ደስ አለን፣ እንኳን ደስ አለን። እንግዲህ እግዚአብሔር ጀምረናል። እግዚአብሔር ፍጻሜያችንን ያሳምርልን በእናንተ ቤት። ከዚህ በላይ የምለው የለም። በደስታችን ስለተገኛችሁ እጅግ በጣም አድርጌ አመሰግናለሁ። እህቶቼ፣ ወንድሞቼ፣ አባቶቼ እንዲሁም ሌሎቻችሁ እንዲሁ ጓደኞቼ፣ የስራ ባልደረቦቼ ሁላችሁም ከልብ አመሰግናለሁ።
አላችሁ።
ቀድሶ ስላቆየን እግዚአብሔር ቀን ስላሳየን እግዚአብሔር ይመስገን። እንዲሁም በቃ ማለት ኮትኩቶ ከመጀመሪያ ጀምሮ ላሳደጉኝ እናትና አባቶቼ ይህን ክብር እንዳገኝና ይህን ክብር እንድበቃ ላደረገኝ ለልዑል እግዚአብሔርና ለቤተሰቦቼ ምስጋና ነው። ሁለተኛ ደግሞ ለአረጋዊ አባቴ በጣም ለምነግረው ለሚሰማኝ ማለት አይዘገይም ሁላ ስነግረው ራሱ ወዲያው ነው መልስ የሚሰጠኝና ክብር ለእሱ ይሁን። በመቀጠል ደግሞ እኛን አክብራችሁ የእኛን ደስታ ደስታችሁ ነው ብላችሁ ጊዜያችሁ መስዋዕት አድርጋችሁ ለመጣችሁ ለሙሉ ቤተሰብ በጣም እግዚአብሔር ያክብርልኝ። አመሰግናለሁ። ከዚህ በላይ ማውራት አመሰግናለሁ።
እሺ፣ እናመሰግናለን። ቃሎት ያሰማልን፣ ቃሎት ያሰማልን። ጋብቻውን የአብርሃም የሳራ ጋብቻ ያድርግልን። እናንተም ደግሞ እስቲ እነሱን አመስግኑ። ለዚህ ቀን እንድንሰባሰብ ምክንያት ስለሆኑ ማለት ነው። የሕይወትን ምግብ እንዲሁም ለስጋችን የሚሆን ምግብ እንድንመገብ ያደረጉን እነሱ ናቸው። በእነሱ ምክንያት ነው እግዚአብሔር በዚህ በተቀደሰና በተወደሰ ስፍራ ያሰባሰበን አይደለም እንዴ? ስለዚህ ምክንያት ስለሆኑ ምስጋና ይገባቸዋል። ከዚህ የበለጠ ደግሞ ቤቱን እንዲያገለግሉ በቤቱ ጸንቶ እንዲቆሙ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ከነሱ ጋር ይሁን፣ ፍቃዱ ይሁንልን። እንዲሁም ደግሞ ለዛሬ ዓመት ማለት ነው ለክርስትና እንድንበቃ እግዚአብሔር ያድርሰን፣ እንደዚሁ ያገናኘን። ይሄንን እላለሁ እኔ ማለት ነው። በመጨረሻ ላይ ያው መልእክትም ይኖራል፣ እንዲሁም ደግሞ ሌላ ሀሳብም ሊኖር ይችላል ከቤተሰብ ማለት ነው። ግን አንድ ሶስት ሰው ሽማግሌ ማለት ነው ይመርቁና ቀጥሎ ደግሞ ይሄ ሰርግ እንድትሳካ በሁሉም በትምህርትም በሌላ ነገርም እየረዱ አባታችን ማለት ነው መምህር ደስታው የምንወዳቸው የምናከብራቸው አባት ናቸው። ለማህበራችንም እንዲሁም አባል ናቸው፣ አባትም ናቸው፣ መሪ ናቸው። እውነትም የትሁት አባት ናቸው። እሳቸው በትምህርትም በስንት ነገር እያሉ እያበረታቱ ለዚህ ቁም ነገር አብቅቷል። ለእሳቸው ምስጋና ይገባል። እስቲ እግዚአብሔርን አመስግኑ። ሰው ያስባል፣ እግዚአብሔር ይፈጽማል። እሳቸው ግን የሚገርማችሁ ፕሮግራሙ እንዲሳካ ከመጀመሪያ ጀምሮ ማለት ነው ለምንድን ነው የማታገቡት? ለምንድን ነው እንደዚህ የማታደርጉት? ማግባት ለምን ትፈራላችሁ? እያሉ ወጣቶቹን እየመከሩ በሳምንትም ደግሞ የወጣቶች ትምህርት እያስተማሩ ለዚህ ቁም ነገር ማብቃት ማለት ይሄ ትልቅ ነገር ነው። ከሁሉም አስቀድሞ ማለት ነው ትልቅ ነገር ነው። እግዚአብሔር የፈቀደላቸው ነው እንደዚህ የሚያደርጉት። ሌሎቹ አባቶችን ስናነሳቸው ግን ንስሐ ልጆችን ይይዛሉ፣ ግን ደግሞ ዞር ብሎ አያዩ። የሰርጋቸው ቀን ብቻ የሚገኙ አባቶች አሉ፣ እኔ የማውቃቸው ማለት ነው። ግን እሳቸው በትምህርትም እንደዚህ አድርጉ፣ እንደዚህ ብታደርጉ አሪፍ ነው። እኔ አሁን ለምሳሌ ይህን ሰርግ ያሰብኩት መቼ መሰላችሁ? የተነገረኝም ማለት ነው መጀመሪያ መስከረም ነበር፣ መስከረም 2018 ማለት ነው። ግን ደግሞ ዛሬ ሲባል በጣም ነው የገረመኝ ማለት ነው። ያው እግዚአብሔር ስለፈቀደ ነው ለሁሉም ነገር። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን። አንድ ማስታወቂያ ልንገራችሁ፣ የሚገርማችሁ እኔ የደነቀኝ ደግሞ ማለት ነው አሁን ከዚህ ቀጥለው ጌርጌሴኖንን ታውቃላችሁ? ታውቃላችሁ? የምታውቁ እስቲ እጃችሁን አውጡ። የምታውቁ የተወሰነ ሰው ብቻ ነው። እዛ ሄዳችሁ ብታዩ ማለት ነው ምንም ጠዋሪ የሌላቸው ታማሚ ናቸው እዛ የሚገኙት፣ ምንም ቤተሰብ የሌላቸው ማለት ነው። መድኃኒትም እዛው እየተሰጣቸው ብዙ ነገር ማየት እንችላለን እዛ ብትሄዱ ማለት ነው። ያው ቅርብ ነው።
እንጦጦን አልፎ ቁስቋም ማርያም እዛ ቤተክርስቲያንን ካወቃችሁ እዛ ነው። እነሱ ደግሞ ሰርጋችንን ለምን እነሱ ጋር እናደርግም? ይሄ ትልቅ ነገር አይደለም፣ ከእነሱ ጋር ለምን እናሳልፍም ብሎ ወንድማችንና እህታችን እንዲሁም የአባታችን ሀሳብ ተጨምሮበት ፕሮግራሙን አሁን ከአሁን በኋላ እዛ እንሄዳለን ማለት ነው። ደስ የሚል ነው። የሚገርማችሁ ምንም ልብስ የሌላችሁ የሚበሉትም እንደዛው አንዳንድ ፕሮግራም እዛ እየተካሄደ እንዲሁም ደግሞ ያላቸው ሰዎች ትንሽም ትሁን እዛ እየሰበሰቡ ብር እየሰበሰቡ ይሰጣሉ። ከዛ በኋላ ከተሰጠው በዛው ምን ያደርጋሉ ማለት ነው፣ እየተመገቡ ይኖራሉ ማለት ነው። ሄዳችሁ ብታዩ ደግሞ አልቅሳችሁ ትገባላችሁ። የ YouTube account እነግራችኋለሁ። በዛ ላይም ሄዳችሁ ማየት ትችላላችሁ። እዛ የተቀረጸው ማለት ነው። በኋላ ላይ ግን አብረን ሄደን ያው ታክሲ ፈላልገን እንደምንም አድርገን አብረን ሄደን ከእነሱ ጋር ብናሳልፍና በርቱ፣ እዛ የሚሰሩትን ማለት ነው፣ በርቱ ከጎናችሁ ነን ብለን መምጣት አለብንና ሙሽሮቹን አጅባችሁ ወደ ጌርጌሶን ነው እንድትሄዱ በእግዚአብሔር ስም ያው በትህትና እጠይቃለሁ እኔ ማለት ነው። ዛሬ ባይመቻችሁ ግን ሌላ ጊዜም ሄዳችሁ እስኪ ያለውን ልብስ ለምሳሌ አሁን ልብስ በጣም በጣም ይቸገራሉ የሚገርማችሁ ማለት ነው። ምክንያቱም ስንት ነገር አለ። ዳይፐር የሚጠቀሙ አሉ፣ የሚገርማችሁ ማለት ነው። ዳይፐር የሚጠቀሙ አሉ። ስለዚህ አንድ ዳይፐር ሁለት ዳይፐር ገዝተን ለእነሱ መስጠት እንችላለን። እንዲሁም ደግሞ ከኛ የተረፈ እኮ ዝም ብሎ ቤት የተቀመጠ ልብስ አለ። እሱንም ሰብስበን አንድ ጊዜ ሰብስበን እስቲ ወደዛ ብንወስድላቸው እነሱ ደግሞ ይጠቀማሉ እና ከሰማይም ደግሞ ዋጋ እናገኛለን። አይደለም እንዴ? እናገኛለን። ስለዚህ ይሄንን በደንብ እንድታስቡበት እላለሁ። አሁን ሽማግሌዎቹን ወደዚህ ይመጡና ይመርቁልናል። ከዛ በኋላ አባታችን በመጨረሻ ላይ ሀሳብ ይሰጡና ያው በጸሎት በዛው እንጨርሳለን ማለት ነው። የሚመርቅ ሽማግሌ ማለት ነው። እሺ።
እግዚአብሔር ይመስገን።
ጋብቻው የተባረከ ጋብቻ ነው። እስከ መጨረሻው ድረስ በሰሩ ጥፋት ወደ ምድር ወርደዋል። በዚያ ምክንያት ብዙ ፈተናዎች እስካሁን ድረስ በእኛ ላይ አሉ። ይህም ፈተና አሸንፎ ለመውጣት በእንዲህ አይነት ጋብቻ ተወስኖ እስከ መጨረሻው ጸንቶ መኖር ያስፈልጋልና አሁን እስከ መጨረሻው ድረስ የጸና ያድርግ ጋብቻቸው። ሰይጣን ከሚያሰነካክሉት አንዱ ወይም አንዱ ከፈተናዎች አንዱ በባልና ሚስት የሚመጣ ፈተና እና ይህንን አጋንንት ያርቅልን። ጎናቸው የቆማችሁት ሁሉ እግዚአብሔር ለመጨረሻው ድረስ እንዲጸኑ ሀሳባቸውን ምክራቸውን ከእኛ ይፈልጋሉ። አይዟችሁ ማለትም አንዱ ነገር ነው እና የጸና ጋብቻ ያድርግልን፣ እስከ መጨረሻ ያጽናልን። በጎናቸው የቆማቸው እህት ወንድም፣ ወዳጅ ዘመድ ሁሉ እንኳን ደስ አላችሁ። ወላጅ አስተምሮ እዚህ ደረጃ ያደርሳል። አጋቢዎች ደግሞ እድሜያቸው ፈቅዶ እዚህ ከደረሱ ይሄንን ለቁም ነገር ያበቃ አምላክ እያመሰገኑ በጎናቸው የቆመውን እናት አባት ወላጅን እያመሰገኑ እየደገፉ ልጆች ወልደው አሳድገው እንደነሱ ለማለት ያብቃልን። በሰላም ያስጀመረ እንግዲህ እስከ መጨረሻው ጠብቆ ፈጣሪያችን ያቆይልን። በደስታ የተሰበሰበ ሁሉ በደስታ ወደ ቤቱ ይመለስ።
በሰላም ዋሉ፣ በሰላም ያሳድርልን።
አሜን።
በእውነቱ በጣም ጥሩ ነው። በጣም ጥሩ ነው። ዝግጁ መኮንን በጣም ታዛዥ ናት፣ አጥቤ ናት፣ አንገቷን የደፋች ልጅ ናት። እግዚአብሔር ጋብቻችሁን የተባረከ ያድርግላችሁ።
አሜን።
ሙሽራውን ባለው የተባረከ እድሜና ሰው በላይ እና ዝግጁ መኮንን የተባረከ የተቀደሰ ትዳር ያድርግላችሁ።
አሜን።
በእውነቱ ምንም ተጎረቤት ምንም ምንም ንግግር የሌላት ወደ ስራዋ እንጂ ወደ ሌላ ነገር እና እኛን ለመርዳት የምትጥር ልጅ ናት። አንገቷን ደፍታ የምትኖር ናት። በአካባቢው አለች የሚላ ሰው የለም፣ እንዲህ አለች የሚላ ሰው የለም። ቁም ነገረኛ ልጅ ናት። የያዘችው የሚበረክት፣ የሰራችው የሚበረክት፣ የጋገረችው የሚበረክት የተባረከች ልጅ ናት እና እግዚአብሔር እሱ በቸርነቱ አንተም ሙሽራው የተባረከ ልጅ ነውና የሰጠንህ እግዚአብሔር ይባርክልህ። አዎ ዋናው ነገር መጋባት ብቻ ሳይሆን አንቺ ትብስ አንተ ትብስ ተበብላችሁ የእግዚአብሔር ቸርነት እንደኛ ክፉ ያልሆነው እሱ በቸርነቱ በአምላክነቱ ትዳራችሁን ያሳካላችሁ ያሟላላችሁ። እንግዲህ ትዳር ሲባል ትንሽ ጉልቻ ታጋጫለችና እንዲያው ጉልቻ እና ጉልቻ እንኳ ይጋጫልና አንድ ነገር ከአንቺም ተሱ ነገር መቻልን ያስፈልጋል፣ መቻቻል ያስፈልጋል፣ መከባበር ያስፈልጋል። እግዚአብሔር ይስጣችሁ፣ ጤናውን ይስጣችሁ። ይሁን እንግዲህ በጤና ላይ ነውና ጤናውን ይስጣችሁ። እንግዲህ ሁል ዘመድ የተሰበሰበው እኛን ለማክበር ሙሽሮችን ለማክበር ነውና እግዚአብሔር በቸርነቱ በየቤቱ በሰላም ያግባው ዘመዱንም። አዎ አንድ ሰው ብቻውን ዋጋ የለውም። ሰው ከሰው ጋር ነው ሁሉ ነገር የሚሟላ እና እግዚአብሔር ይባርክልን። ጋብቻችሁን የአብርሃምና የሳራ ጋብቻ ያድርግልን። ይህ ሁሉ እንግዲህ የሚደረግ በምን ላይ የሚባል በሀገር ላይ ነውና ሀገራችንን ሰላሙን ፍቅሩን ይስጥልን። ደግሞ ጊዜ ያድርስልን። እንዲሁ ደግሞ ዘሩን የተባረከውን ዘር ሰጥቶ እናንተን አባቴ እናቴ ብሎ የሚጠቅም ልጅ እግዚአብሔር በቸርነቱ ይስጥልን፣ ያቆይልን።
ቃሎት ያሰማልን፣ ቃሎት ያሰማል። አሁን ወደ ክቡር አባታችን እንሄዳለን። በጸሎት የሚጸልዩልንን አባት ይጋብዙ።
እግዚአብሔር ይስጥልን። የተመረቀውን ምርቃት በአፈ መላእክት ይቀበልልን። ሁላችንም ጅማሬያችንን ሳይሆን ፍጻሜያችን ያሳምርልን። እንግዲህ ገብረ ሥላሴና ወለተ ማርያም እጅግ እግዚአብሔር የሚወዳቸው እግዚአብሔርም በእነሱ እጅግ የተደሰተበት ሕይወት ነው ያላቸው። እውነት ለመናገር ሁለቱም ፈሪሃ እግዚአብሔር ያላቸው እግዚአብሔርን የሚፈሩ እግዚአብሔርንም የሚወዱ ከቤተ ክርስቲያን የማይለዩ ናቸውና አሁንም እስከ መጨረሻው ከእግዚአብሔር ጋር እንድትሆኑ እግዚአብሔር በቸርነቱ ይጠብቃችሁ። እውነት ለመናገር እህታችን በጣም በሚገባ ነው ያደገችው፣ ወንድማችንም እንደዚያው ማለት ነው። እንግዲህ እግዚአብሔር ሲፈቅድ ነው ሁሉንም ከየት ከየት እንግዲህ እንዳገናኛቸው እሱ ያውቃል። የት እንደተገናኙ እንጠይቃቸው ይጠየቁ ይቅር ኧረ ይቅር ሚስጥር ነው አይደል? እሺ፣ ስለዚህ የሰው ሚስጥር አይወጣም ይቅር ብለዋል። ማለት የፈለኩት በእውነት ሁለቱም ፈሪዎች ናቸው። ያው ቅድም አሁን ሲንቀጠቀጥ አያችሁት አይደል? እናገራለሁ ሰው እንደዚያ ነው። እና እንደው ማን እንደጠየቀ ራሱን እኔ እንጃ ለመናገር። ስለዚህ ያው እግዚአብሔር ቤትን ሲሰራ እንደዚህ ነው። ቤትን ሲሰራ እንደዚህ ነው። አሁንም ጅማሬውን ሳይሆን ፍጻሜውን ያሳምርልን። በእውነት የልቦናችሁን መሻት መድኃኔዓለም ይፈጽምልን። ዛሬ ልደታችሁ ነው። ከዚህ በኋላ ይህን መርሃ ግብር አታገኙትም። ይሄ የተሰበሰበው ሰው ሁሉ ነገ አታገኙትም፣ አይኖርም። ዛሬ ግን አይዟችሁ ሊል ሊደግፋችሁ፣ በርቱ ሊላችሁ፣ ምስጋና ለፈጣሪው ሊያቀርብ የተሰበሰበ ሁሉ ነገ ላይኖር ይችላል። ነገ የምትገናኙት እናንተ በአንድ ጣራ በአንድ ቤት ውስጥ ነው። ያኔ ደግሞ ቅድም አባቶቻችን እንደነገሯችሁ ያንን ምክር በልቦናችሁ ጽፋችሁ መተግበር መኖር ብቻ ነው። ያኔ ነው አሸናፊ የምትሆኑት። ያኔ ነው ቤታችሁ ሙሉ የሚሆነው። እንግዲህ ከአባት በላይ ምርቃት የለም፣ ከእናት በላይ ምርቃት የለም። እውነት ለመናገር እንግዲህ የእግዚአብሔር ቃል መጽሐፍ ቅዱሳችንን የሚለን የሚነግረን እናትና አባትህን አክብር፣ እግዚአብሔር አምላክ በሰጠ ምድር ላይ እድሜህ እንዲረዝም ነው የተባለው። ስለዚህ አክብራችኋል፣ የእናንተን ድርሻ ተወጥታችኋል። የወላጆች ውለታ በዚህ ባይመለስም ግን የምትችሉትን ግን አድርጋችኋል። ስለዚህ የሚያስፈልገው ነገም ቢሆን እማዬ አባዬ እንዴት ዋላችሁ እንዴት ናችሁ ማለት ግን ያስፈልጋል። አሁን አባታችን እንባ እየተናነቃቸው የተናገሩት ለእኔ ሁሉ ነገር የነበረች፣ ሞሰብ የነበረች፣ ጓዳ የነበረች ነው እያሉ ያሉት አይደል? ወለተ ማርያም ልታለቅስ ስትል እኔ ተቆጥቻለሁ። እሺ ያው ሙሽራ በእርግጥ ማልቀስ ወጉ ነው አይደል? ነው አዎ ታልቅስ። ያው ስጋው ደግሞ ስለተቀበለች አይቻልም ማልቀስ። እሺ ከዚያ የተነሳ ነው የተቆጣዋት እንጂ ያው ፍቅሩ ገና ካሁኑ እንዴት እንደምትለይ ይጨንቋታል ማለት ነው። ገብረ ሥላሴ እንግዲህ ይህን ተረዳት። እሺ ብትነጫነጭ ለተወሰነ ቀን ይሄ እንደሆነ መረዳት ያስፈልጋል። እሺ ያው ከእናት ጉያ ከአባት ጉያ ወጥቶ የማያውቅ ልጅ በጣም ከባድ ነው። ስለዚህ ያው ቢቀየር ጸባይ ለተወሰነ ቀን ነው፣ ለሳምንት ነው። እሺ በዚህ ቻል እሺ አትልም እና እንደዛ ነው። በእውነት እጅግ እንወዳችኋለን፣ እናከብራችኋለን። በቃ በእውነት እግዚአብሔር ሁሉን ነገር አድርጎላችኋል። ብዙ ቦታ ነበር የታሰበው የታቀደው። እንግዲህ እግዚአብሔር ወዶ ዛሬ እዚህ ይሆናል። እሺ ወደዚህ የሚያቀረብ ነው በጣም ስለጓጉ ነው እነሱ። እሺ እና እንደዛ ነው። ያው መጓተቱ ብዙ ትርጉም ስለሌለው የሚሆነው የሚጠቅመው እሱ ስለሆነ ነው። አሁንም አምላካችን እግዚአብሔር ቀሪ ዘመናቸውን ይባርክላቸው። በእውነት ደስተኛ ሆነው እንደጀመሩ በደስታ ያኖራቸው፣ ቤታቸውን ሙሉ ያድርግላቸው። እግዚአብሔር ክፉ ነገር ያርቅላቸው፣ መሰናክሉን ያስወግድላቸው፣ ሕይወታቸውን በእውነት የጣፈጠ ያድርግላቸው። የሚጣፍጠው ግን ብዙ ሰው ብዙዎቻችን ያው እንመኛለን መልካም ትዳር እንዲሆን፣ ግን ትዳሩን መልካም ማድረግ የምንችለው እኛ ራሳችን ነው። እኛ መጥፎ ባል ከሆን ትዳሩ መጥፎ ይሆናል። እኛ መጥፎ ሚስት ከሆናችሁ እናንተም ደግሞ መጥፎ ይሆናል ማለት ነው። ስለዚህ መጀመሪያ ራስ መልካም መሆን ነው፣ ራስን ማጽዳት ነው፣ ራስን ማስተካከል ነው። ያኔ ነው የሚስተካከለው። ስለዚህ እንግዲህ ገብረስላሴና ወለተ ማርያም ይህንን በደንብ ያውቃሉ። ጋብቻቸው ለሌሎቹ ምሳሌ አርአያ እንደሚሆን ደግሞ እኔ ተስፋ አለኝ፣ ደግሞም አልጠራጠርም፣ የምር ማለት ነው። ስለዚህ ከአቅማችሁ በላይ የሆነውን ለእግዚአብሔር በመንገር፣ ከእናንተ አቅም በላይ የሆነውን ለቤተ ክርስቲያን በመንገር ጉዟችሁን የቅድስና ጉዟችሁን የበረከት ጉዟችሁን መቀጠል ያስፈልጋል። ሌላው ዛሬ ስጋ ወደሙን ተቀብላችኋል። ብዙ ሰው ከሰርጉ በኋላ ስጋ ወደሙ አይቀበልም። ይህን ግን አደራ እሺ። ለዚህ በየጊዜው በየሰዓቱ እያመቻቻችሁ ከስራችሁ ጋር ስጋ ወደሙ መራቅ የለም፣ ከቤተ ክርስቲያን መራቅ የለም። ከስጋ ወደሙ ከራቅ፣ ከቤተ ክርስቲያን ከራቅ እኛም እግዚአብሔር የራቅ ሰዎች እንሆናለን ማለት ነው። እግዚአብሔር ሲርቀን ደግሞ በቤታችን በረከት ይጠፋል። የምንወልዳቸው ልጆች በእኛ ላይ አመፀኛ ይሆናሉ። ስንቱን ልንገራችሁ። ስለዚህ ብዙ አላደክማችሁም። ያንን እያሰባችሁ ጠዋት ማታ ወደ አከበረቻችሁ፣ ጠዋት ማታ ለሸለመቻቸው ቤተክርስቲያን ደፋ ቀና ማለት ያስፈልጋል እና እግዚአብሔር አሁንም የልቦናችሁን መሻት ይሙላላችሁ፣ ቤተሰቦቻችሁን ይጠብቅላችሁ፣ ከክፉ ነገር ሁሉ ይሰውራችሁ። እንግዲህ እንደተባለው ያው ምናልባት የምትችሉ አሁን ከዚህ በኋላ ያለን መርሃ ግብር እውነት ለመናገር ቅድም መምህራችን ወንድማችን ዲያቆን ተሼ ሲሉት እንደነበረው እግዚአብሔር የሚያያቸው ሰው ግን የማያያቸው፣ እግዚአብሔር የሚያውቃቸው ሰው ግን የማያውቃቸው፣ እውነት ለመናገር በሰንሰለት ታስረው ስጋቸውን በጥርሳቸው እየቦጨቁ የሚነክሱ የሚበሉ ሰዎች ያሉበት ነው። ሰው ዞር ብሎ የማያያቸው እነዚህን ሰዎች ደግሞ እግዚአብሔር እንዴት ተመልከቱ እንዳስመለከታቸው መንፈስ ቅዱስ እንዴት እንደገለጠላቸው አስተውሉ። እና ያ በጣም ድንቅ ቦታ ነው። 240 ምናምን ሴት እህቶቻችን ያሉበት ቦታ ነው። የወንዶቹ ደግሞ 480 በላይ ነው እና አሁን ቦታው ተለይቷል። አሁን የምንሄደው ቁስቋም ቤተክርስቲያን በታች በኩል ነው ቦታው፣ ጌርጌሴኖን የአእምሮ ሕሙማን መርጃ። እዚህ እነዚህ እህቶቻችን ጋር ለማሳለፍ ደስታቸውን ለመግለጽ እዛም ደግሞ በጣም በሚገርም ሁኔታ ለእነዚህ ሰዎች ሁሉ የሚበቃ ምግብ በእነሱ በኩል ተዘጋጅቷል። ለእነሱ ነው ያልኳቸው። ግልጽ ነው አይደል? እዚህ ላለው ብቻ እንዳይመስላችሁ፣ ለእነሱም ደግሞ ቢያንስ በስማችን ቢያንስ በአንድ ቀን እኛም ደግሞ እንመግባቸው ብለው እንግዲህ ስላላቸው አይደለም፣ መንፈስ ቅዱስ ስለመራቸው ነው። ገንዘብ ያላቸው ሰዎች እንዲሁም ብዙ አይሰጡም አይደል? እውነት ለመናገር ማለት ነው። ገንዘባቸውን ያልተጠቀሙበት ብዙ ሰዎች አሉ። ከጉድለታቸው ገና ጎጆ ወጮች ናቸው። ብዙ የሚጎድላቸው ነገር አለ፣ ብዙ የሚያስፈልጋቸው ነገር አለ። ግን የኛ ይቅርብን ብለው ይህንን ፕሮግራም እዛ አዘጋጅተዋልና እግዚአብሔር ከረዳን እዛ ሄደን ደግሞ ዝማሬውን ትምህርቱንም ሁሉንም ነገር አድርገን እንመለሳለን ብለን አስበናል። ማን ይርዳን? ማን ይርዳን? ማን ይርዳን? ሌላው የመጨረሻው ያልረሳሁትም እኔን በተለይ እኔን ስላከበራችሁኝ እግዚአብሔር ያክብርልኝ። እውነት እኔ የሚገባኝ ሰው አይደለሁም፣ ታናሽ ብላቴና ጎስቋላ ሰው ነኝ። ግን ይገባዋል ብላችሁ ስላከበራችሁኝ መድኃኒዓለም ያክብርላችሁ ያክብራችሁ። ብድሩን መድኃኒዓለም ይክፈላችሁ፣ እኔ አልከፍልም። እግዚአብሔር ይስጥልን። ከዚህ በመቀጠል ደግሞ ክቡር አባታችን በእውነት እጅግ የምንወዳቸው የትህትና አባት እሳቸው ስላስተማሩ ሰው ደግሞ ባርኩ ብዬ ነው። ያው ቤተክርስቲያን መገባበዝ ጥሩ ነው አይደል? እሳቸውም ደግሞ የተሰማቸውን መግለጽ ስላለባቸው ሙሽራውን ኮትኩተው አንጸው እዚህ ያደረሱት እሳቸው ስለሆኑ እኔ እንደውም አልሰጥም ብዬ ነበርና ምክንያቱም በጣም ስለምወዳት ማለት ነው እህቴን እና አልሰጥም ብዬ ነበር። እናታችን አልሰጥም ብዬ ነበር። እንግዲህ የባሰ መጥቶብኝ ነውና የሰጠሁት። ስለዚህ አባታችንም ደግሞ ያው ትንሽ ነገር ይናገሩና መርቀው ጸሎቱን ያደርጋሉ ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የሰማነውን በልቦናችን ያውልብን። እንዲሁ ልጆቻችንም ደግሞ እንዲሁ ጋብቻቸውን ይባርክልን ይቀድስልን። በእውነት እንግዲህ እንደተባለው አባት እናቶች መርቀዋል፣ ጥሩ አድርገው በሚገባ በስርዓት። እንዲሁ ደግሞ እኔ የሚገርመኝ ስምን ማን ያወጣዋል መላክ ይላሉና መምህር ደስታው ተብሏል። የክርስማቸውን በደንብ አላውቅም እንዳልሰየም ያው ሊቃውንቱ ሌሎች አሉ እንጂ መሰየም እችል ነበረ። እስኪ አንድ ጊዜ እንዲያው እልል በሉላቸው ለእሳቸው። በእውነት እንግዲህ ሐዋርያ ማለት እንደዚህ ነው። ገና ከልጅነት ጀምሮ አዝመራ ሲዘራ ገበሬ እንደሚኮተኩት እሳቸውም ልጆቻቸውን ኮትኩተው አሳድገው ጥሩ አድርገው እኔ ባለፈ ቤታቸው ሄጄ እናት አባት ቤት ያለውን ታሪክ ነግረውኝ በጣም እስከ ቸኩዬ ነበረ። አሁን ዛሬ ግን ሳይ ከተናገሩት በላይ ሆኖ ውጅግ ነው ያላቸው ሀተል ውጅግ ልጃችን ደግሞ እጅግ እንደዚያ ሆና አገኘኋትኝ እና እግዚአብሔር እሷንም ደግሞ እንዲሁ ከቤተ ክርስቲያን እንዳደገች በእናት አባቷ ስርዓት ሕግ ተመርታ እንደቆየች በትምህርት ቤት ከቤት ወደ ትምህርት ቤት ትምህርት ቤት ወደ ቤት እየተመላለሰች ስራዋን በደንብ ተከታትላ በስራ እንደሆነች መረጃው ደርሶኛል። በጣም ደስ ብሎኛል። እናት አባትን አመሰግናለሁ። አንድ ጊዜ አጨብጭቡላቸው እስኪ። እንዲያውም ያንሳቸዋል በእውነት። ዋናው እኮ እንግዲህ የእናት አባት ኃይል በጣም ጥበብ ከባድ ነው። ምክንያቱም እናት አባት ይኸው ወረቀቶች ይኸው እስክሪብቶች ካላሉ ከዚህ ደረጃ መድረስ አይደረስም ነበር። የእነሱን ሕግ ስርዓት ደግሞ ጠብቃ እንደዚሁ ደግሞ በትምህርቷ ላይ ውጤታማ ሁና ከዚህ ደግሞ ለስርዓተ ጋብቻ በቅታለች። እግዚአብሔር የተመሰገነ ይሁን። ወደ እኔው ልመለስ። እንግዲህ በመጀመሪያ ማውቀውን ገብረስላሴን በእውነት እንግዲህ ከአወቅቱ ጀምሮ ከ15 ዓመት በላይ ነው እንግዲህ እሱ ጋር የቆየነ ያለው ስርዓቱ ሕጉ ድምፁ እንደምታዩት አሁን እንደምታዩት አፉም ጠብቆ ስርዓቱን ጠብቆ ወደ ቤተ ክርስቲያን ያለው አቅርቦት ወደ መምህረ ንስሐው ያለው አቅርቦት ይህ ነው አይባልም። በጣም የበዛ ነው። እንዲያው እንግዲህ ማድንቅ ባይሆንብኝም ማድነቅ ባይሆንብኝም በስርዓት የሚወጣ የሚገባ ነው። እንዴት ነው እስካሁን የምጠብቅ እያሉ ስለው እግዚአብሔር ይመስገን ዛሬ ነገ ዛሬ ነገ ሲለኝ አሁን ዛሬ እሷና ሁለተ ማርያምና ገብረስላሴ አንድ ሆነውልናል። ደስ ይበላችሁ። እርግጥ በምርቃት ላይ እልልታ የለም ብሎናል ዲያቆን ልጃችን። ምንም ደስታ ስለሆነ ምንም የሚከለክል ነገር አለ አይመስለኝም። እንደኔ ዞሮ ዞሮ ለደስታ ነው የመጣነ፣ ለሰላም ነው የመጣነ። አሁን ደግሞ ዛሬ ጋብቻ ሲፈጸም እንደማንም እንዳለሙ ሳይሆን እንደ እግዚአብሔር ትእዛዝ ሕግ በቤተ ክርስቲያን በመምህረ ንስሐቸው ተነጋግረው ያለውን ቀኖናቸውን ፈጽመው ስርዓቱን በስጋው ደግሞ አድርገው ፈጽመው የወጡበት ቀን ነው። ይሄ የደስታ ቀን ነውና እኔ ደስ ብሎኛል፣ እናንተም ደስ ይበላችሁ። በእውነት ይህን ሌሎች የዓለም ሰዎች የሚያደርጉት በሌላ እንደዚሁ በአዳራሽ የገሌ አዳራሽ የገሌ ይበልጣል ብለው ስም ጠርተው ነው።
እነሱ ግን በቤተ ክርስቲያን በዚህ በተከበረው ቦታ ያሳደገችኝ ቤተ ክርስቲያን ናት፣ ያሳደገችን ቤተ ክርስቲያን ናት ብለው ተመካክረው ሁሉም አንድ አፍ አንድ ልብ በመሆን እንዲሁ የእግዚአብሔርን ቃል ኪዳን ተቀብለው ስጋውን በልተው ደሙን ጠጥተው ወጥተዋል። በክብር እግዚአብሔር ይጠብቅልን። በዚህ ደግሞ ታዳሚዎችን ደግሞ እግዚአብሔር ያቆይልን። ይሄ ደስታ ያልገባበት ደስታ ቤት ደግሞ ይህ ደስታ ይግባበት። ብዙዎች እንግዲህ አሁንም መመኘት ያለባቸው እህቶቻችን ልጆቻችን ይህን ነው። ምክንያቱም ጋብቻ በብዙ አለ፣ በሽማግሌ አለ፣ እንዲሁም በቤተ መንግስት አለ፣ እንዲሁም ቀጽሎ በቤተ ክርስቲያን አለ። ዋናው ግን ይህ ነው፣ ስጋው ደግሞ የሰው ቃል ኪዳን በላይ ምንም የለም። መጀመሪያ ቃል ነበር አይደለም? ቃልም ያው ሰው ሆነ እና ይህን የመሰለ ሕግ ስርዓት አክብሮ የማይበላሸውን የማይጠፋውን ዘላለም የሚኖረው በልቶ የማያስርበውን ጠጥቶ የማያስጠማው ተቀብለው ስርዓት ጋብቻ መፈጸም ማለት ትልቅ ትልቅ ክብር ነው። እኔ በጣም አመሰግናችኋለሁ። እግዚአብሔር አሁንም ጸጋውን በረከቱን በእናንተ ላይ ያሳድር። አክብራችሁ የመጣችሁትን ደግሞ እግዚአብሔር ያክብራችሁ። በቤታችሁ የደስታ ይግባ። አገራችንን ሰላም ያርግ፣ ሕዝባችን ይጠብቅ። ይሁን የሆነ አገር ሰላም ቢሆን ነው። ጋብቻ ያለ ወልዶ ማሳደግ ያለ ዘርቶ መሰብሰብ ያለ አገር ሰላም ሲሆንና አገራችን ይጠብቅልን። እናንተም እንዲሁ ለዛሬ ዓመት ደግሞ በዚህ ቤተክርስቲያን መጥተን ልጅ አዛችሁ አሳዝለህ በዚህ ቤተክርስቲያን ክርስትና ተነስቶ እንድናመሰግን የማን ፈቃድ ይሆን? እስቲ አንድ ጊዜ አመስግኑት እግዚአብሔር። እንደው አልመጣም እንዳትሉ ደግሞ ተጠርታችሁ፣ እኔ ግን እመጣለሁ። የቀጠሮ ያውቃል እንጂ እውነት እቀድሳለሁ፣ ክርስትና አነሳለሁ። ላይሆን የምችለው ያ ነው። እንደው ከማስተማሩ ብዙ ባይኖረኝም በቅዳሴ ጥሩ ነኝ አውቃለሁ እንግዲህ ብዬ ነው ምን እና ሁላችሁም ተገኝታችሁ መምህሩ ወንጌሉን ሰፋ አድርገው ክረሙ ወንጌል ያስተምሩልናል። እኔ ደግሞ ቀድሳለሁ፣ እሳቸውና እኔም ቀድሳለን። እሺ ደስ አይልም? መምህራችን ቅድም እንደጀመሩት እግዚአብሔር አንድ ያደረገውን ማንም አይለየው ብሎ አስተምረዋል። አሁንም ማንም አይለየው፣ እግዚአብሔር አንድ ያደረገውን እግዚአብሔር ነው ብቻ። ደግሞ ጋብቻ ማንም አይሽረው። ጋብቻን የሚሽረው ወይም ዝሙት ወይም ሞት ነው። ከዚያ ውጭ ግን መለያየት የለም። ይሄ የከበረ ስጋ ነው፣ ይሄ የከበረ ደም ነው። ይህን ደግሞ ለፍጻሜ እግዚአብሔር ያብቃላችሁ። እንደቆማችሁ ምላችሁ ቁምላችሁ። ሰላም አድረናል፣ ሰላም ያውለን፣ ጎዳናችንን ቀና የሞላ ያርግልን። እግዚአብሔር በክብር እንዲሁ ይጠብቅልን። ቤተክርስቲያናችንን አጽንቶ ጠብቆ እኛንም በውስጧ እንዲያኖረን እሱ ፈቃድ ይሁንልን። ማለቱ ይባርከ ተረሳቱ ይባርክልን። የገብረ ሥላሴና የወለተ ማርያም ስርዓት ጋብቻ እግዚአብሔር ይባርክ። የእመቤታችን የድንግል ማርያም አማላጅነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክት ጥበቃ፣ የአበው ጸሎት፣ የቅዱሳን በረከት አይለየን። እንዲህ እያልን ስሙን እናመስግነው። አባታችን
ሆይ በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን።
የምትኖር በሰማይ እንደሆነች
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ይቅር በለን አድነን እንጂ
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ በአእምሮ በየአእምሮ ስራን ኃጢአት ኢየሱሳችን እግዚአብሔር ይፍታ።